ሃሌሉያ ቅዱሳን፣ እግዚአብሔር አምላክ የተመሰገነ ይሁን። እንዴት ሰነበታችሁ ቅዱሳን? ክብር ሁሉ ለኢየሱስ ይሁን። ስለ መጨረሻው ዘመን እያስተማርኩ ነው። በጣም ደስ የሚል ስለ መጨረሻው ዘመን ያመለጣችሁ ካላችሁ አራት ነው አምስት ክፍል አስተምሬያለሁ። እቀጥላለሁኝ። በየመሃሉ ደግሞ እንደዚህ እግዚአብሔር መልእክት ሲሰጠኝ እየገባሁ አስተምራለሁና ክብር ሁሉ ለኢየሱስ ይሁን። ዛሬ የሚገርም ትምህርት፣ ህይወታችሁን የምትፈትሹበት፣ ህይወታችሁን የምታዩበት፣ እግዚአብሔር አምላክ የተመሰገነ ይሁን። የሚገርም ትምህርት እሰጣችኋለሁ። የዛሬው ትምህርት በየቀኑ በየቀኑ ራሳችሁን የምታዩበትና ራሳችሁን የምትፈትሹበት የእግዚአብሔር ቃል ነው። በጣም ደስ የሚል የእግዚአብሔር ቃል ነው። እኔን እግዚአብሔር ያስተማረኝን ነገር ነው የምነግራችሁ። ክብር ሁሉ ለኢየሱስ ይሁን። ከዛ በፊት እስቲ እግዚአብሔር ቃሉን እንዲገልጥልን እንጸልያለን። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ። ቅዱስ አባት ሆይ እናመሰግንሃለን። ክብር ሁሉ ለኢየሱስ ይሁን። ምሕረትህና ቸርነትህ በጎነትህ ያላለቀ አምላካችን ሆይ አንተ መሐሪ ነህ፣ አንተ ቸር ነህ፣ አንተ በጎ ነህ፣ አንተ መልካም ነህ። ጌታ ሆይ ያልጠፋ ነው ከምሕረትህ የተነሳ ነው፣ ርኅራሄህ አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነቱ ብዙ ነው ይላል ቃልህ። ጌታ ሆይ ማለዳ ማለዳ አዲስ የሆንክ ጌታ እናመሰግንሃለን። አለመጥፋታችን የምሕረት ውጤት ነው፣ ተመስገን። የእስራኤል ቅዱስ እግዚአብሔር አምላኬ ሆይ አሁንም በጌታ በኢየሱስ ስም የቃልህን ማዕድ እንድትቆርስልን እንጸልያለን። እግዚአብሔር ሆይ እነዛ የኤማሁስ መንገደኞች ጌታ እግዚአብሔር ሆይ ሲጠወልጉ ሳለ ጌታ ሆይ ሲያዝኑ ሳለ ጌታ እግዚአብሔር ሆይ በመካከላቸው ሆነህ ወደ ቤታቸው ገብተህ ማዕድን ቆርሰህ በሰጠሃቸው ጊዜ ዓይናቸው እንደተከፈተ እግዚአብሔር አምላኬ ሆይ ዛሬ ቃልህን ስንነጋገር ሳለ በየቤታቸው ላሉ ሁሉ ጌታ ሆይ እጅህ የትም ይደርሳል። ጌታ እግዚአብሔር ሆይ በኢየሱስ ስም ማዕድህን እንድትቆርስልን በዚህ ቃል ጌታ ሆይ ዓይናችን እንዲከፈት ልባችን እንዲበራ ጌታ እግዚአብሔር ሆይ መነሳት እንዲሆንልን፣ ትንሣኤ እንዲሆንልን፣ የወደቁ እንዲነሱ፣ የተሰበሩ እንዲጠገኑ፣ ያዘኑ እንዲጽናኑ ጌታ ሆይ ወደኋላ ያሉ ጌታ እግዚአብሔር ሆይ በጌታ በኢየሱስ ስም ወደ አንተ መጠጋት እንዲሆንላቸው ጸልያለሁ። ዓይናቸውን በተከፈተ ጊዜ በዚያ ምሽት ወደ ኢየሩሳሌም ተመለሱ እንደሚል ቃል ጌታ ሆይ ዛሬ መመለስ እንዲሆንልን እጸልያለሁ። ጌታ አባት ሆይ በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን እኔ ከሁሉ የማንሰው ባሪያ አንተን በመታመን ቃልህን ይዤ ቀርቤያለሁ። ጌታ እግዚአብሔር ሆይ በአፍሪካ፣ በአውሮፓ፣ በኢጂያ፣ በዓለም ሁሉ ያሉ ሁሉ ጌታ ሆይ ቃልህን በሚሰሙበት ጊዜ እግዚአብሔር ሆይ ቃልህ መስታወት ነውና ጌታ ሆይ በኢየሱስ ስም ያሉበትን ነገር ሁሉ ማሳየት እንዲችል ጌታ ሆይ ዓይናቸው ብርሃን ይብራ። ጌታ እግዚአብሔር ሆይ ቃሉን የሚሰማ የማያደርገውን ቢኖር የተፈጥሮ ፊቱን በመስታወት አይቶ ኋላ ምን እንደሆነ ይረሳል ይላል ቃል። ጌታ ሆይ ዛሬ የምንረሳበት ሳይሆን ችግራችንን ሕይወታችንን የምንቀይርበት ቀን እንዲሆን እጸልያለሁ። ጌታ አባት ሆይ ስምህ ብሩክ ይሁን። እናመሰግንሃለን ጌታ አባት ሆይ በጌታ በኢየሱስ ክርስቶስ ስም አሜን። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ዛሬ የማነብላችሁ የእግዚአብሔር ቃል ከአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ያለ ቃል ነው። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እኔ ክርስቶስን እንደምመስል እኔን ምሰሉ ይላል ሐዋርያ ጳውሎስ። በዚህ ቦታ ላይ እየተናገረ ያለው ሐዋርያ ጳውሎስ ነው። በዚች ቤተ ክርስቲያን ታውቃላችሁ፣ በጣም ብዙ ያገለገለባት ቤተ ክርስቲያን ናት። በዚች ቤተ ክርስቲያን ብዙ ዋጋ ከፍሏል። ከዓመት ተኩል እስከ 3 ዓመት ድረስ ሐዋርያ ጳውሎስ ብዙ አገልግሏል። እቺ ቤተ ክርስቲያን ደግሞ ታውቃላችሁ በጣም በጸጋ የደረጀች ናትኝ። በጣም ብዙ አይነት ጸጋዎች አላት። በተለይ አንደኛ ቆሮንቶስ 12ን በምታነቡበት ጊዜ የጥበብ ጸጋ፣ የእውቀት ጸጋ፣ እግዚአብሔርን የመፍራት ጸጋ፣ እንደገና ተአምራት፣ ፈውስ፣ አጋንንትን ማስወጣት፣ በልዩ ልሳን መናገር፣ የተነገሩትን ልሳኖች መተርጎም፣ ተአምራቶችን በጸጋ የተጥለቀለቀች ናት። ምዕራፍ 1 ላይ ስንመለከት ምንድን ነው የሚለው? ክርስቶስ ኢየሱስ እስኪመጣ ድረስ አንድም የጸጋ ስጦታ አይጎድልባችሁም ይላቸዋል። እና በጸጋ በጣም የተሞላች ቤተ ክርስቲያን ናት። ልክ እንደው ደግሞ በዛው ልክ ደግሞ በጥፋትና በአመፅ በርኩሰት ደግሞ የተሞላች ነበረች። የእግዚአብሔርን ቃል በምናነብበት ጊዜ ከመጀመሪያው ጀምሮ የዚች ቤተ ክርስቲያን እርኩሰት ራሱ ቆሮንጦስ ማለት ምግባረ ብልሹ ማለት ነው እና ወደ ቆሮንጦስ ከተማ የሚሄዱ ሁሉ ለእርኩሰት ለአመፅ የሚሄዱበት ነበረ። በተለይ ወደ ቆሮንጦስ በሚገቡበት ጊዜ ከተማዋ ሁሉ በጣዖት የተሞላች ስለሆነች ሰው እንኳን መርከስ ባይፈልግ ሆን ብሎ እንደው እንደዛ ላድርግ ባይል እንኳን ልክ አሁን አሜሪካን ሀገር ላስ ቬጋስ ስትሄዱ የቁማር ከተማ ናት፣ ትታወቃለች። ልክ ወደ ቆሮንጦስ ስትሄዱ ደግሞ ወደዛ ሀገር ማንም ሰው ሲገባ ህይወቱ ይበላሻል። ወደ ቆሮንጦስ እንሂድ ሲሉ ራሱ ቆሮንጦስ ማለት እንንቆራጠስ ማለት ነው። ምግባር ምግባርን የምታበላሽ ከተማ ናት። የተበላሸች ከተማ ናት። ምንም የእግዚአብሔር ጸጋ ቢሰራባት፣ የእግዚአብሔር ኃይል በዚያች ከተማ ላይ ቢሰራም፣ ነገር ግን ከተማይቱ ላይ ደግሞ እርኩሰት የሞላባት ከተማ ናት። እና በዚች ከተማ ውስጥ ሐዋርያ ጳውሎስ ቤተክርስቲያን ተክሎ ያገለገለ ነው። ብዙ አገልጋዮችን አምጥቷልኝ። እሱ ባለ ጊዜ እሱ ያገለግላል፣ በሌለ ጊዜ እነ ቲቶን ይልካልኝ፣ እነ ጢሞቴዎስን ይልካል። ሌሎችም አገልጋዮች ብዙ አገልጋዮችን እየላከ በዚች ቤተክርስቲያን ብዙ የአገልግሎት ጸጋዎች ይሰጣሉ። እና በዚች አገልግሎት በዚች ቤተክርስቲያን ውስጥ ብዙ ጥፋቶች አሉ። ጠብ አለ፣ ክርክር አለ፣ የምግብ በጣዖት የተሰዋ ምግብን የመብላት ጥያቄ አለ፣ የትዳር ችግር አለ። አንደኛ ቆሮንቶስ 7ን በምታነቡበት ጊዜ የትዳር ችግር አለ፣ የርኩሰት ችግር አለ፣ የውድቀት ችግር አለ፣ የዝሙት ችግር አለ። እንደገና ደግሞ ይህ ብቻ አይደለም። 5 ላይ በምናነብበት ጊዜ ደግሞ በዚህ ቦታ ላይ ደግሞ የአባቱን ሚስት በፍርድ ቤት ተከራክሮ ያሸነፈ ሰው አለና ሐዋርያ ጳውሎስ ምን ይላል? ይሄ ሰው መንፈሱ እንዲድን ስጋውን ለአጋንንት አሳልፌ ሰጥቻለሁ ያለበት ቦታ ነውና በጣም በቃ ምግባር ብልሹ የሆነ ከተማ ነው። በዚች ከተማ ላይ ደግሞ እግዚአብሔርም እየሰራ ሰይጣንም እየሰራ ያለበት ነው። በዚች ቤተክርስቲያን እግዚአብሔርም አለ፣ ሰይጣንም አለ። እና ሐዋርያ ጳውሎስ ምን ይላል? የእግዚአብሔር ቃል ሲናገር ኢያሱ ምዕራፍ 15 መጨረሻ ላይ በምታነቡበት ጊዜ የኢያሱን መጽሐፍ መጨረሻ ላይ ኢያሱ ምን ይላል? መሬቲቱን ለ12ቱ ነገድ ካከፋፈለ በኋላ ምን አላቸው? አሁን እንግዲህ መሬቱ ተከፋፍሏችኋል። እኔ አሁን ከዚህ በኋላ እኔ አይደለሁም ራሳችሁ ናችሁ ሕይወታችሁን የምትመሩት ይላቸዋል። ምክንያቱም ሙሴ አስቀድሞ ነግሯቸው ነበረ። ወደ ምድሪቱ ከገባችሁ በኋላ እግዚአብሔር በምድሪቱ ይባርካችኋል፣ ወተትና ማር የምታፈስ ምድር ናትኝ፣ እግዚአብሔር በረከቱን ያፈስላችኋል። ነገር ግን እግዚአብሔርን ከፈራችሁ በምድሪቱ ላይ በበረከት በኃይል በሞገስ ትኖራላችሁ። ነገር ግን እግዚአብሔርን ያልታዘዛችሁ እንደሆነ በምድሪቱ ሁሉ በዓለም ሁሉ ይበትናችኋል ብሎ ሙሴ በዘዳግም 30 ላይ ነግሯቸው ነበረ። ልክ አሁን ሙሴ ከሞተ በኋላ መሬቱን ካከፋፈላቸው በኋላ ለአንዳንዱ የወርቅ ክፍል፣ ለአንዳንዱ የመዳብ፣ ለአንዳንዱ የነዳጅ፣ ለአንዳንዱ የከበረ ማዕድን፣ ለአንዳንዱ አሸዋማ፣ ለአንዳንዱ ጠጠራማ፣ ለአንዳንዱ ድንጋያማ ደርሷቸዋል። ምን ይላቸዋልኝ? እርስ በርሳቸው መካከል ሽኩቻ በሚነሳበት ጊዜ፣ ጠብ በሚነሳበት ጊዜ ኢያሱ እንደዚህ አላቸው። እግዚአብሔርም በሙሴ በኩል ተናግሯቸው ነበረ። ለአንዳንዳችሁ ወርቃማ ክፍል ቢደርሳችሁ፣ ለአንዳንዳችሁ የማዕድን፣ ለአንዳንዶቻችሁ ደግሞ ነዳጅ፣ ለአንዳንዶቻችሁ ወርቅ ያለበት፣ ለአንዳንዶቻችሁ ደግሞ ቢዘራ እንኳን የማይበቅልበት አሸዋና ጠጠር ድንጋያማ የሞላበት መሬት ቢደርሳችሁም እንኳን መሬቱ ሳይሆን የሚያኖራችሁ መኖሪያችሁ የዘላለም አምላክ ነው ይላቸዋል። እግዚአብሔር አምላክ የተመሰገነ ይሁን። እና ልክ ኢያሱ መጨረሻ ላይ ምን ይላቸዋል? እኔና ቤቴ እግዚአብሔርን እናመልካለን፣ እናንተ የምታመልኩትን ምረጡ። እግዚአብሔርን ብታመልኩ መልካም ይሆንላችኋል፣ እግዚአብሔርን ባታመልኩ ግን በሕይወታችሁ ዘመን ሁሉ መቅሰፍት ይከተላችኋል ብሎ ነግሯቸው ነበረ። ልክ አሁንም በዚህ ቦታ ላይ ሐዋርያ ጳውሎስ ብዙ ካገለገላቸው በኋላ እንግዲህ አገልግሎቱን ወደ መጨረስ አካባቢ እየሄደ ስለሆነ ልክ ሰው ሄዶ ሄዶ የመጨረሻው ቃል ሊሞት ሲል ሰው ይናዘዛል። ሲናዘዝ ታውቃላችሁ የመጨረሻውን ቃል ነው የሚናገረው። በስውር ወልዶ ከሆነ ወልጃለሁ ይላል። ሰርቆ ከሆነ ሰርቄያለሁ ይላል። አጥፍቶ ከሆነ አጥፍቻለሁ ይላል። ያደረገውን ነገር በግልጽ ነው የሚናገረው። ልክ ሐዋርያ ጳውሎስም ብዙ አገልግሏቸዋል፣ ብዙ ለፍቷል። አሁን ሕይወቱ በመስዋዕት ሊሆን ነው፣ ሊሰዋ ነው። እግዚአብሔር መንፈስ ነግሮታለኝ። አንዳንድ ማጠቃለያዎችን ነገር እያደረገ ነው። ልክና ታዲያ በዚህ ቦታ ላይ መጨረሻ ማስጠንቀቂያ እየነገራቸው ነው። ምክንያቱም ከዚህ በኋላ ሐዋርያ ጳውሎስ ብዙ ከነሱ ጋር አይኖርም። አንዴ ነው የተመለሰው እንጂ ከዛ በኋላ አልተመለሰም። መስዋዕት ሆኖ ሕይወቱ አንገቱን መስዋዕት ሆኖ በሮም ሕይወቱ አልፏል። እና የመጨረሻ ቃል ሲነግራቸው ምን ይላል? እስካሁን አገልግያችኋለሁ፣ ነገር ግን ከዚህ በኋላ እናንተ ጌታን ልትመስሉ ይገባል። ምክንያቱም እኔ ክርስቶስን መስያለሁና እናንተ እኔን መምሰል አለባችሁ ይላቸዋል። በጣም ደፋር ሰው ነው። በጣም የሚገርም ነው። ሐዋርያ ጳውሎስ ስለ እግዚአብሔር ቃል ሲናገር ምን ይላል? ሐዋርያ ጳውሎስ የኖረው 65 ነው። 65 ዓመት ነው የኖረው። ሐዋርያ ጳውሎስ 65 ዓመት ሲኖር ጌታን የተቀበለው በ30 ዓመቱ ነው ይላሉ የመጽሐፍ ቅዱስ አስተማሪ የትንቢት ተመራማሪዎች ሲናገሩና ልክ 30 ዓመቱ ላይ ጌታን ሲቀበል መገደል ሲገባው ሲገድል፣ መገረፍ ሲገባው ሲገርፍ፣ መሰደድ ሲገባው ሲያሳድድ ኖረ። ልክ ጌታን ሲቀበል ዘወር ብሎ ሲያየው 30 ዓመት ተበልቶበታል። ከዛ በኋላ ያደረገው ምንድን ነው? ሐዋርያ ጳውሎስ ልክ አገልግሎቱን ሲጀምር ያደረገው ነገር የተበላሸበትን 30 ዓመት በሩጫ ማካካስ አለበት። ልክ የኢትዮጵያ ሯጮች የሚያደርጉት ነገር ምንድን ነው? እኩል ይሮጡና ልክ አንድ ሩጫ ሲቀራቸው አንድ ዙር ሲቀራቸው በፍጥነት ወጥተው እንደሚያሸንፉ ሐዋርያ ጳውሎስ ግን ሩጫውን ሲጀምር በፍጥነት ነው የሮጠው።
ሰማይ ደርሶ ይመጣል፣ ገና ነኝ ይላል። ኢየሱስ ክርስቶስን በመገለጥ ያያል፣ ገና ነኝ ይላል። አገልግሎቱ ሁሉ እነዚህ አርሜኒያ፣ ሃንጋሪ፣ ቱርክ የሚባሉትን ሀገሮች ሁሉ እየዞረ ነገር ግን ገና አልያዝኩትም ይል ነበረ። የትንሣኤውን ኃይል አውቅ ዘንድ ገና እሮጣለሁ፣ ገና አልያዝኩትም ይል ነበረ። ወገኖች ሆይ፣ በአገልግሎትም ቢሆን በጸጋ ስጦታ ከሐዋርያት የበላይ ነበረ። ከእናንተ ይልቅ ብዙ ደክሜያለሁ ይላል እሱም ሲናገር። እና ሐዋርያ ጳውሎስ ልክ እንደማይመለስ መስዋዕት እንደሚሆን ሲያቅ ያደረገው ነገር ምንድን ነው? እየሮጠ ነው፣ እየፈጠነ ነው፣ እየፈጠነ ነው በፍጥነት። ልክ 65 ዓመቱ ላይ ሲሞት ያደረገውን ነገር ልንገራችሁ። የእግዚአብሔር ቃል ሲናገር ተምችና ደጎብያ ኩብኩባ የበሉባችሁን ዘመን እንደገና አድሼ እሰጣችኋለሁ እንደሚል ሐዋርያ ጳውሎስ ልክ በ65 ዓመቱ ሲሞት የ65 ዓመቱን ስራ በ30 ዓመት ጨረሰው። ለምን? ቀንም ይሮጥ ነበር፣ ሌሊትም ይሮጥ ነበረ። የማይሮጥበት ዘመን አልነበረም ወገኖች ሆይ፣ የተበላበትን ዘመን የተሰጠውን የስራ ድርሻ ምን አድርጎት ሄደ? ጨርሶት ሄደ። በ65 ዓመት የ65 ዓመት ስራ በ35 ዓመት ጨርሶ ሄደ። ወገኖች ሆይ፣ በዚህ ምድር ላይ እንድንሰራው የተሰጠን ስራ አለ። ታዲያ ሐዋርያ ጳውሎስ ያደረገው ምንድን ነው? ወደ መጨረሻ ወደ ማጠቃለያው ሲደርስ እንደዚህ አላቸው፣ እኔ ክርስቶስን መስያለሁ፣ እናንተ ደግሞ ክርስቶስን ምሰሉ ይላቸዋል። ወገኖች ሆይ፣ በጣም የሚገርም ነው። በመጽሐፍ ቅዱስ ውስጥ እኔ ክርስቶስን መስያለሁ ያለ ሐዋርያ ጳውሎስ ብቻ ነው። መምሰል ይቻላል ማለት ነው። ክርስቶስን መምሰል ይቻላል። ምክንያቱም የእግዚአብሔር ቃል ሲናገር ጢሞቴዎስ 4 ላይ ምን ይላልኝ? እግዚአብሔርን መምሰል ይላል። ይሄን ዓለም መምሰል ለጥቂት ይጠቅማል፣ እግዚአብሔርን መምሰል ግን ለአሁንና ለሚመጣው ዘመን ይጠቅማል ይላል። እግዚአብሔርን መምሰል ይቻላል። እግዚአብሔርን መሆን አይቻልም። እግዚአብሔርን መምሰል ግን ይቻላል። በምን ይቻላል? በ practice ይቻላል። በየቀኑ ቁጥር የሚጀምረው ከአንድ ነው። ቁጥር የሚጀምረው ከዜሮ ነው። ደረጃ የሚጀምረው ከአንድ ነው። አንድ ብሎ ሁለት አለ፣ ሁለት ብሎ ሶስት አለ። ስለዚህ ወገኖች ሆይ፣ በየቀኑ ራስን ከእግዚአብሔር ጋር በማመሳሰል እግዚአብሔርን መምሰል ይቻላል። የእግዚአብሔር ቃል ሲናገር ይሄው ሐዋርያ ጳውሎስ። በአዲስ ኪዳን ደግሞ መጽሐፍ ቅዱስ ብዙ ያለ ነቀፋ ነበሩ የሚል የእግዚአብሔር ቃል አለ። እነ ዳንኤልን በምናነሳበት ጊዜ ያለ ነቀፋ ነበሩ፣ በእግዚአብሔር ሕግ ይሄዱ ነበር ይላል። ወገኖች ሆይ፣ ዛሬ ለእናንተም ለእኔም የምጸልየው እግዚአብሔርን እንድንመስል ነው። ወገኖች ሆይ፣ ይኸውላችሁ ሐዋርያ ጳውሎስ እኔ ክርስቶስን መስያለሁ አለ። ሐዋርያ ጳውሎስ እኔ ክርስቶስን መስያለሁ ካለ ክርስቶስ ምን ይመስል ነበር? እና ክርስቶስ የሚመስለውን 10 ነጥብ እነግራችኋለሁ። 10 ነጥብ ስነግራችሁ 10ሩን ከ10 ታርሙታላችሁ። አንዱን ከ10 እናርመዋለን። 10 ጊዜ 10 100 ይሆናል ማለት ነው። ስለዚህ አንድ ጥያቄ ስነግራችሁ አንዱን ጥያቄ ክርስቶስ አንዱን 10 ከ10 ነው የሚያመጣው። 10ሩን ጥያቄ ስነግራችሁ 10 ጊዜ 10 100 ይሆናል ማለት ነው። ልክ አሁን አንዱን ጥያቄ ስነግራችሁ አንዱን ከ10 ስታርሙት ከአንዱ ስንት አገኛችሁ ነው። ከዛ በኋላ 10 ጥያቄ ነግሬያችሁ ከ10ሩ mark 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 ሰጡትና መጨረሻ ላይ ከ100 ምን ያህል እንዳገኛችሁ ትደምሩታላችሁ። ከዚያ በየቀኑ ህይወታችሁን እያስተካከላችሁበት ትሄዳላችሁ ማለት ነው። Okay፣ 10 ጥያቄ ነግራችኋለሁ። ክርስቶስ የመሰለበትን 10ሩን ጥያቄ ነግራችኋለሁ። 10ሩን ጥያቄ እናንተ ከ10 ከ10 ታርሙታላችሁ። እግዚአብሔር አምላክ የተመሰገነ ይሁን። አንደኛ፣ ኢየሱስ ክርስቶስ ያረፈ ሰው ነበረ። እርፍ ያለ ሰው ነበረ። በአባቱ ያረፈ ነበረ። ወገኖች ሆይ፣ በምድር ላይ ያልተቀበለው የመከራ አይነት የለም፣ የችግር አይነት የለም። ከቤተሰቦቹ ችግር ነበረበት። ወገኖች፣ የእግዚአብሔር ቃል ሲናገር ምን ይላል? ዮሐንስ ወንጌል ምዕራፍ 7 ላይ አብዷል ብለው ሊይዙት መጡ ይላል። ወንድሞቹ ያሳድዱት ነበር፣ በውጭ ያሳድዱታል፣ መኖሪያ እንኳን አልነበረውም። ሉቃስ 6 ላይ ሲናገር ኢየሱስ ክርስቶስ ወደ ተራራ እየሄደ ደብረ ዘይት ተራራ የምትባል ያድር ነበር ይላል። ማደሪያ አልነበረውም፣ የሚበላ አልነበረውም፣ ራበው ይላል የእግዚአብሔር ቃል። ርቦት ነበር ይላል ዮሐንስ ወንጌል ምዕራፍ 4 ላይ ተርቦ ነበር ኢየሱስ። የሚጠጣ ያጣ ነበር፣ ይደክመው ነበር፣ ይተኛ ነበር፣ ሰው ሆኖ ነበር በምድር ላይ ይመላለስ የነበረ። ወገኖች ሆይ፣ ኢየሱስ ተርቧል፣ ኢየሱስ ማደሪያ አጥቷል፣ ኢየሱስ ተቸግሯል፣ ታርዟል። ነገር ግን በአባቱ ያረፈ ነበረ። የእግዚአብሔር ቃል ሲናገር መዝሙረ ዳዊት 46 ላይ ምን ይላል? እግዚአብሔር አምላካችን መጠጊያችን፣ ኃይላችን፣ ባገኘን በታላቅ መከራ ረዳታችን። ስለዚህ ምድር ብትናወጥ አንፈራም፣ ተራሮች ወደ ባህር ቢወሰዱ አንፈራም ይልና ቁጥር 10 ላይ ምን ይላል? እረፉ እኔም አምላክ እንደሆንኩ እወቁ ይላል። ወገኖች ሆይ፣ እግዚአብሔርን ያወቀ ሰው በእግዚአብሔር ያርፋል። አንተ የኖርከው፣ አንቺ የኖርሽው፣ ልጆችሽ የኖሩ፣ ጤናሽ የተጠበቀው በሽታ ስለመጣና ስላልመጣ ሳይሆን እግዚአብሔር ስለጠበቀን፣ እግዚአብሔር ስለደገፈን ነው። ወገኖች ሆይ፣ አፍንጫችን ስለተሸፈነ ራሳችን ስለጠበቅን አይደለም። ራሳቸውን ጠብቀው የሞቱ ሰዎች አሉ።
ዜና ካልሰማችሁ ልንገራችሁ፣ የእግዚአብሔር ሰዎች ሙተዋል፣ ፓስተሮች ሙተዋል፣ ወንጌላውያን ሙተዋል፣ ብዙ አገልጋዮች ሙተዋል። ወገኖች የራሳቸውን እየጠበቁ በሽታው ከየት እንደመጣ ሳያውቁ፣ ራሳችንን ስለጠበቅን ሳይሆን እግዚአብሔር ስለጠበቀን ነው የምንኖረው። ለዚህ ነው ኢየሱስ ያረፈ ነበረ። በሄደበት ቦታ ሁሉ ሊገሉት ነበረ ይላል። ነገር ግን ጊዜው ስላልነበረ፣ ጊዜው ገና ስላልነበረ እያለፈ ይሄድ ነበር ይላል የእግዚአብሔር ቃል ሲናገር። ዮሐንስ ወንጌል ምዕራፍ 8ን በምታነቡበት ጊዜ ሊገሉትም ተሸክመው ወደ ገደል ወሰዱት፣ ነገር ግን ጊዜው ገና ነበርና በመካከላቸው አልፎ ሄደ ይላል። እግዚአብሔር ካንተ ጋር ከሆነ፣ ጊዜ ገና ከሆነ ገና ነህ። ከጨረስክ ደግሞ አፍነህም አይደለም ጠብቀህም አይደለም አታመልጥም። ስለዚህ ኢየሱስ በእግዚአብሔር ያረፈ ነበር፣ እርፍ ያለ ነበረ። ኢየሱስ ያረፈ ስለነበረ 10 ከ10 አገኘ። አንተ ከ10ሩ ስንት አገኘ? ነጥብ ስጠው። 5 ሊሆን ይችላል፣ 3 ሊሆን ይችላል፣ 7 ሊሆን ይችላል። ከ10ሩ ነጥብ ስጠው። ኢየሱስ በእግዚአብሔር ያረፈ ነበረ፣ 10 ከ10 አግኝቷል። አንተስ ስንት አገኘ? ምክንያቱም እየተነጋገርን ያለው ሐዋርያ ጳውሎስ እኔ ክርስቶስን መስያለሁ እናንተ ደግሞ እኔን ምሰሉ ብሏል። ክርስቶስ ምን ይመስል ነበረ? አንደኛ ያረፈ ነበረ። 10 ከ10። 8 አይደለም ያገኘው፣ 7 አይደለም ያገኘው፣ 9.5 አይደለም ያገኘው። ያገኘው ኢየሱስ 10 ከ10 ነው። አንተስ ስንት አገኘ? ሁለተኛ ኢየሱስ ጊዜ ነበረው፣ ጊዜ ነበረው። ከአባቱ ጋር ጊዜ ነበረው። ወገኖች ሆይ ለመብላት፣ ለመጠጣት፣ ለመማር፣ ጓደኞቻችን ለመጠየቅ፣ ለመደወል ጊዜ አለን። ለብዙ ነገር ጊዜ አለን። ለምንድን ነው የማትጸልየው? መጽሐፍ ቅዱስ ለምን አታነብም ስንባል ሁልጊዜ የምንለው ጊዜ የለኝም፣ ጊዜ ስለሌለኝ ነው። ጊዜ ቢኖር የልጆቼ፣ የስራዬ፣ የእንደዚህ እያለን። ወገኖች ሆይ አባቶቻችን ሲናገሩ ምን ይላሉ? ከልብ ካዘኑ እምባ አይገድም ይላሉ። ወገኖች ሆይ ከልብ ከተፈለገ ለእግዚአብሔር ጊዜ መስጠት ይቻላል፣ ይቻላል። ዳንኤል እኮ በስራ በስራ እንደ ዳንኤል ስራ የበዛበት የለም። ጠቅላይ ሚኒስትር፣ የጠቅላይ ሚኒስትሩ ሁለተኛ ሚኒስትር ነው፣ ምክትል ሚኒስትር ነው፣ እንደገና የገንዘብ ሚኒስትር ነው። በዚህ ላይ በዙሪያው ብዙ ጠላቶች አሉ፣ እንግደልህ እናጥፋ የሚሉት። ነገር ግን ዳንኤል ይላል በቀን ጠዋት፣ ምሳ ሰዓት፣ ማታ መስኮቱን ወደ ኢየሩሳሌም ከፍቶ ይጸልይ ነበር ይላል። ወገኖች ሆይ ቅድሚያ ለእግዚአብሔር ስለሰጠ እግዚአብሔርም በሕይወት ዘመኑ ቅድሚያ ይሰጠው ነበረ። ለእግዚአብሔር ቅድሚያ የማይሰጡ ሰዎች ወገኖች እግዚአብሔር ቅድሚያ አይሰጣቸውም። አንድ ቀን ቅድሚያ ከሰጠው አንድ ቀን ይሰጣል። ሁለት ቀን ቅድሚያ ከሰጠው ሁለት ቀን ይሰጣል። ሶስት ቀን ቅድሚያ ከሰጠው ሶስት ቀን እድል ይሰጣል። እግዚአብሔር ቃል ስለ ሲድራቅ፣ ስለ ሚሳቅ፣ ስለ አብደናጎን ሲናገር ዳንኤል 3 ላይ ብቻ ታዩ። እዛ ላይ ዋጋ ከፈሉ፣ እግዚአብሔርም አገዛቸው። እግዚአብሔርም ከነሱ ጋር ነበር። እናስ ወገኖቼ ሆይ ለእግዚአብሔር ጊዜ ነበረው። ኢየሱስ ይጸልይ ነበረ፣ አባቱን ይሰማ ነበረ። ኢየሱስ 10 ከ10 አግኝቷል። አንተ ስንት አገኘህ? አንተ ስንት አገኘህ? 5 ነው ያገኘው፣ 7 ነው ያገኘው፣ 3 ነው ያገኘው፣ 4 ነው ያገኘው። ስንት አገኘ ከ10ሩ? ኢየሱስ 10 ከ10 አገኘ። ሶስተኛ ኢየሱስ የይቅርታ ሕይወት ነበረው። ይቅር ይል ነበር ኢየሱስ ክርስቶስ። ወገኖቼ ሆይ ኢየሱስ የአንድ ቀን ይቅርታ አይደለም የሚሰጠው፣ የሁለት ቀን ይቅርታ አይደለም ወገኖች ሆይ፣ የ10 ቀን አይደለም፣ የዓመት አይደለም። የእግዚአብሔር ቃል ሲናገር ዳዊት ይቅር ይል ነበረ፣ ይቅር ይል ነበረ። ሲያሳድዱት ይቅር ይላል፣ ሲወጉት ይቅር ይላል፣ በሄደበት ቦታ ሁሉ ይቅር ይላል። ነገር ግን ሊሞት ባለ ጊዜ ይላል የእግዚአብሔር ቃል ይቅር ያላቸውን ሁሉ ሰብስቦ ለልጁ ለሰለሞን ሳሚ የውሻ ልጅ ብሎ ሰድቦኛልና በሰላም እንዲሞት አታድርገው፣ ከነሽበቱ ታሞ እንዲሞት አታድርገው፣ ወደ መቃብር አውርደው ብሎ መከረ ይላል። ኢዮአብ ደም ንጹሕ ደም አፍስሷልና ታሞ እንዲሞት አታድርገው፣ ግደለው ብሎ ተናገረ ይላል። ካህኑ ደግሞ ከኔ ይልቅ ደግሞ ወደ አዶንያስ ሂዷልና እሱንም ዝም እንዳትለው እያለ በሕይወት ዘመኑ ይቅር ያላቸውን ሁሉ ለልጁ የቂም መዓት አስተላልፎ ሄደ። ልጁ ደግሞ እየጠራ ማስጠንቀቂያ ሰጣቸው ይላል። ነገር ግን እሱ ካላቸው ፈቀቅ ባሉ ጊዜ እየጠራ ገደላቸው ይላል። ወገኖች ይቅር ማለት ለአንድ ሳምንት አይደለም። ይቅር ማለት ለሁለት ወር አይደለም። ይቅር ማለት ለአንድ ዓመት አይደለም። ወገኖች ኢየሱስ ክርስቶስ የእግዚአብሔር ቃል ሲናገር መስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር በላቸው አለ ይላል። ታውቃላችሁ በአዲስ ኪዳን በጣም የተደነቀበት አንድ የእግዚአብሔር ሰው አለ። የሐዋርያት ሥራ 7 ላይ በምናነብበት ጊዜ እስጢፋኖስ የሚገርም ሰው ነው። እየተወገረ ይላል የእግዚአብሔር ቃል የሚያደርጉትን አያውቁምና ይቅር በላቸው የሚል ቃል ተናገረ ይላል። ወገኖቼ ሆይ ኢየሱስ ክርስቶስ ከዘፍጥረት አንስተን እስከ ራእይ በምንመለከትበት ጊዜ በአብ ቀኝ በኩል ተቀምጧል ነው የሚለው፣ ቆሟል የሚል የለም። ነገር ግን ለመጀመሪያ ጊዜ መስቀል ላይ ያደረገውን የደገመለት፣ መስቀል ላይ የሰራውን የደገመለት አንድ ሰው አገኘ።
አንድ ሰው አገኘ። ይሄንን ሰውማ ተቀምጬ welcome አልለውም አለ። ምን አለ? ተቆሜ ነው የምቀበለው አለ። እየተወገረ ቀና ብሎ የእግዚአብሔር ልጅ በአብ ቀኝ በኩል ቆሞ አየዋለሁ አለ። ለመጀመሪያ ጊዜ ኢየሱስ ክርስቶስ መስቀል ላይ ሆኖ የተናገረውን የደገመለት እስጢፋኖስ ስለሆነ ቆሞ welcome አለው። ይቅርታ ሰማይን ይከፍታል። ይቅርታ ወገኖች ሆይ የታመመን ሁሉ ይፈውሳል። ይቅርታ በርን ይከፍታል። ወገኖች ሆይ ይቅር የማይሉ ሰዎች በበሽታ፣ በችግር፣ በአመፅ፣ በጉስቁልና ያልፋሉ። ይቅር ከምል ሲኦል ልውረድ፣ ይቅር ከምል ልሙት የሚሉ ሰዎች አሉ። ምን ችግር አለ? ትሞታላችሁ፣ ትሞታላችሁ። በዚህ ምድር ላይ መሞት ብቻ አይደለም። መጽሐፍ ቅዱስ ባልንጀራህን ይቅር ባትል እኔ ይቅር አልልህም እላለሁ። ሲኦልም ትወርዳላችሁ። ይቅር አለ ማለት ሲኦል ያወርዳል። እሱ ብቻ አይደለም፣ ለሚጸልዩ ሰዎች ሰማይ ይዘጋባቸዋል። ምክንያቱም የጻድቅ ሰው ጸሎት በስራው እጅግ ኃይልን ታደርጋለች ይላል። ወገኖቼ ሆይ ይቅር ማለት አለባችሁ። ይቅር ባትሉ ወገኖቼ ሆይ ይቅር አትባሉ። ኢየሱስ ይቅር የሚል ሕይወት ነበረው። ኢየሱስ 10 ከ10 አገኘ። አንተስ ከ10ሩ ስንት አገኘ? አራተኛ፣ ኢየሱስ ለሰው ፊት አይቶ አያደላም ነበረ። አያደላም ነበረ ኢየሱስ። ወገኖች የእግዚአብሔር ቃል ሲናገር በአንደኛ ሳሙኤል 16 ላይ ያ የተወደደው ነብይ ቃሉ ከመሬት ጠብም አይለው ከዳን እስከ ቤርሳቤ የታወቀው ያ የሚገርም ነብይ ለመጀመሪያ ጊዜ እዚህ ላይ ተሳሳተ። ለመጀመሪያ ጊዜ ያልተሳሳተው ነብይ በሄደበት ቦታ ሁሉ ሽማግሌዎች፣ ነቢያት፣ በዚያ አካባቢ ያሉ ሀገር መሪዎች ሁሉ የሚንቀጠቀጡለት ለመጀመሪያ ጊዜ ተሳሳተ። ትከሻውን አየው የዳዊትን ወንድም ኤልያብን ትከሻውን አየው፣ ፊቱን አየውና ተሳሳተ። እግዚአብሔር የሚቀባው ይሄ ነው አለ። ሊቀባው ሲል ተው አለ እግዚአብሔር። ሰው ፊትን እንደሚያይ እኔ ፊትን አያይም፣ እኔ የማየው ልብን ነው አለ። ልቡን አይቼ ንቄዋለሁ አለ እግዚአብሔር። እግዚአብሔር ልብን አይቶ ይንቃል እንጂ ፊትን አይቶ አያደላም። እግዚአብሔር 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 የሚሉ ሰዎች ዛሬም ቢሆን እግዚአብሔር የእግዚአብሔር ልብ ወደ እነሱ ነው። መጽሐፍ ቅዱስ ሲናገር ዜና 16 ላይ ምን ይላልኝ? የእግዚአብሔር ልብ ፍጹም የሆኑትን ያጸና ዘንድ ዓይኖቹ በምድር ሁሉ ላይ ይመለከታሉ ይላል። ዛሬ እግዚአብሔር ፊትን አይቶ ሳይሆን ልብን አይቶ ያደላል። ጌታ የተመሰገነ ይሁን። ኢየሱስ 10 ከ10 አገኘ። አንተስ ከ10ሩ ስንት አገኘ? አምስተኛ፣ ለእግዚአብሔር ፈቃድ ይኖር ነበረ። ለራሱ ፈቃድ አይኖርም። ለመጣበት ፈቃድ ይኖር ነበረ። ወገኖች ሆይ የእግዚአብሔር ቃል ሲናገር አባቴ ይሰራል እኔም እሰራለሁ ይላል። ወደ ሞት እንኳን በቀረበ ጊዜ ማርቆስ 14 ላይ አባት ሆይ ፈቃድ ቢሆን ይህች ጽዋ ከኔ ትለፍ አለ። እንደኔ ፈቃድ ሳይሆን እንዳንተ ፈቃድ ይላል። ወገኖች ሆይ ፈቃዱን ሁሉ አስረክቦ ይኖር ነበረ። እንደ ልቡ አልነበረም፣ እንደ እግዚአብሔር ልብ ነበረ። ወገኖች ሆይ ዛሬ እንደ ልቤ ነው የሚላችሁ ወይስ እንደ ልባችሁ? በቤተ ክርስቲያን እያገለገልን እየዘመርን እየተነበይን በብዙ አገልግሎት ውስጥ ሆነን እንደ ልባችን የምንናገር እንደ ልባችን የምንሆን ስንት ነን ወገኖች ሆይ? ኢየሱስ እንደ አባቱ ልብ ነበረ እንጂ እንደ ራሱ ልብ አልነበረም። ለእግዚአብሔር ፈቃድ ይኖር ነበረ። ፈቃዱን አስረክቦ ይኖር ነበረ። እግዚአብሔር በዳዊት ከተማረከበት ነገር አንዱ እሱ ነው። እንደ ልቤ የሆነ ፈቃዴን የሚያደርግልኝ እሰይ ልጅን ዳዊትን አገኘው ይላል። ምክንያቱም እግዚአብሔር ሰውን ፈልጎ ያጣበት ጊዜ ነበረ። ሕዝቅኤል 22:30 ላይ ስንመለከት እግዚአብሔር ሰው ፈለገ ይላል። ሰው ፈለገ በምድር ሁሉ ላይ በዓለም ሁሉ ላይ ሰው ፈለግኩ አላገኘሁም አለ ይላል የእግዚአብሔር ቃል። መዝሙር 89 ግን እንደዚህ ይላል የእግዚአብሔር ቃል፣ ባሪያዬ ዳዊትን አገኘሁት፣ ቅዱስ ዘይቴንም ቀባሁት፣ እጄ ትረዳዋለች፣ እጄ ታግዘዋለች፣ ጠላት በእርሱ ላይ አይሰለጥንም። ለምን? ፈቃዴን የሚያደርግ ስላገኘሁኝ አለ። ሃሌሉያ! ጌታ የተመሰገነ ይሁን። ለዚህ ነው የእግዚአብሔር ቃል ሲናገር ዳዊት በትንሽነቱ ሆኖ የ13 ዓመት ሆኖ በእናቱና በአባቱ ጥያቄ ነበረበት። አንዳንዶቹ ከአባቱ አልተወለደም፣ አንዳንዶቹ ከእናቱ አልተወለደም ይላሉ። የአባትም ጥያቄ ነበረበት፣ የእናትም ጥያቄ አልነበረበት። እህቶቹን በአባቱ በኩል ያገኛቸዋል፣ ወንድሞቹን ደግሞ በእናቱ በኩል ያገኛቸዋል ይላሉ። እና ብዙ ዝርዝር ነገር አለው። እሱም ሲናገር መዝሙረ ዳዊት 27 ላይ እናት አባቴ ትተውኛል፣ እግዚአብሔር ግን ተቀበለኝ ይላል። ከልጅነቱ ጀምሮ በገናውን እየደረደረ መስንቆውን እየደረደረ፣ ወገኖች ሆይ ክራሩን የሚሰራው ራሱ ነው። ራሱ ነው የሚሰራው ክራሩን። እያንዳንዱን ሙዚቃ መሳሪያ ይሰራና ራሱ እየደረደረ የቅኔ ሰው ነው፣ የመዝሙር ሰው ነው፣ የአምልኮ ሰው ነው። መዝሙሩን በምንመለከትበት ጊዜ ምንድን ነበረ ልመናው፣ ጥያቄው? እግዚአብሔር ሆይ በቤትህ ልኑር እያስደሰትኩ ይላል። እየዘመርኩልህ በቤትህ አንተን እያስደሰትኩ ልኑር ይላል። ለእግዚአብሔር ፈቃድ የኖረ እንደ ልቤ ያለው መጽሐፍ ቅዱስ ዳዊትን ብቻ ነው። ወገኖቼ ሆይ እንደ ልባችን ነን ወይስ እንደ ልቡ? እግዚአብሔር አምላክ ይርዳን። ኢየሱስ ክርስቶስ እንደ እግዚአብሔር ፈቃድ ይመላለስ ነበረ። 10 ከ10 አግኝቷል። አንተ ስንት አገኘ? ከ10ሩ ነጥብ ስጠው። ስድስተኛ ኢየሱስ እውነትን አይቶ ያደንቅ ነበረ። ኢየሱስ አድናቂ ነበረ። እውነትን ሲያይ ያደንቃል። ሐሰትን ሲያይ ሐሰት ነው ይላል። ውሸትን ሲያይ ውሸት ነው ይላል። እውነትን ሲያይ እውነት ነው ይላል። ስለ መጥምቁ ዮሐንስ የእግዚአብሔር ቃል ሲናገር ሰው ሁሉ ይላል፣ ሰው ሁሉ ይላል የእግዚአብሔር ቃል፣ ሴት ሁሉ ከወለደችው ይልቅ እንደ መጥምቁ ዮሐንስ የተወለደ የለም፣ ሴት ከወለደው ሁሉ ወንድ እንደሱ ያለ ወንድ የለም ይላል የእግዚአብሔር ቃል ሲናገር። ወገኖች እውነትን ሲያይ እውነትን ያደንቅ ነበረ። ስንቶቻችንን ወንድማችን በለበሰው፣ ወንድማችን ባገኘው፣ ወንድማችን በሆነለት፣ ወንድማችን በተከናወነለት፣ ወንድማችን በደረሰለት ነገር መልካም ነገር ሲሆን ዓይናችን የሚቀላ፣ ዓይናችን የሚረበሽ፣ ልባችን የሚበጠበጥ። ወገኖች የእግዚአብሔር ቃል ሲናገር ምሳሌ 17 ቁጥር 30 ላይ ቅንዓት አጥንትን ያነቅዛል ይላል። የካንሰር በሽታ ይሆናል ይላል። ወገኖች ካንሰር ደግሞ ካልገደለህ አይለቅህም። ኢየሱስ ክርስቶስ እውነትን አይቶ ያደንቅ ነበረ። አድናቂ ነበረ። አድናቂ ነበረ። ኢየሱስ 10 ከ10 አገኘ። አንተስ ከ10ሩ ስንት አገኘ? ነጥብ ስጠው። ሰባተኛ ኢየሱስ አንደበቱ ቅዱስ ነበረ። ቅዱስ ነበረ። ሲመቸው የሚዘምር፣ ሳይመቸው የሚያጉረመርም፣ ሲሆንለት የሚያመሰግን፣ ሳይሆንለት የሚያለቅስ አልነበረም። ወገኖች ሆይ በመጽሐፍ ቅዱስ ውስጥ የእግዚአብሔር ቃል ሲናገር በአንድ ቀን ልጆቹ ያለቁበት፣ በአንድ ቀን ልጆቹ ያለቁበት፣ በአንድ ቀን ንብረቱ ያለቁበት የእግዚአብሔር ቃል ስለ ኢዮብ ሲናገር መልካሙን ከእግዚአብሔር ተቀብለን ነበረ፣ ክፉ እንቀበል ዘንድ አይገባምን ይላል የእግዚአብሔር ቃል ሲናገር። ራቁቴን ነው የመጣሁት፣ ራቁቴን እመለሳለሁ። ስለዚህ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን ይላል። ወገኖች ሆይ በጌታ በኢየሱስ ክርስቶስ ስም አንደበታችን ቅዱስ ሊሆን ይገባል። ኢየሱስ ክርስቶስ አንደበቱ ቅዱስ ነበረ። በመከራ ውስጥ እያለፈ ነፍሴ ሐሴት አደረገች ይላል። ከሐዋርያት ጋር ባሰለፈ ጊዜ ያመሰግናል፣ ይዘምራል። ወደ ሞት እየሄደ ይላል የእግዚአብሔር ቃል፣ ወደ ሞት እየሄደ ማቴዎስ 25ን በምታነቡበት ጊዜ ይዘምሩ ነበር ይላል። እራት ከበሉ በኋላ ዘመሩ ይላል የእግዚአብሔር ቃል። ዘመሩ፣ አመለኩ ይላል። ወደ የት እየሄደ? ወደ ሞት እየሄደ፣ ወደ መስቀል እየሄደ፣ ነገር ግን አምልኮ አደረጉ ይላል። ከዘመሩ በኋላ ተነሱ እንሂድ አላቸው ይላል። ወገኖች አንደበቱ ቅዱስ ነበረ። ጧት ቀድሰንበት ማታ የምንረግምበት አንደበት ሊኖረን አይገባም። ነገር ግን ይቻላል ወይ? ይቻላል። እንዴት ይቻላል? በእግዚአብሔር ጸጋ ይቻላል። በሰው አይቻልም። በእግዚአብሔር መንፈስ ይቻላል። በእግዚአብሔር እርዳታ ይቻላል። ነገር ግን ወገኖቼ ሆይ ኢየሱስ 10 ከ10 አገኘ። አንደበቱ ቅዱስ ነበረ። አንተ ከ10ሩ ስንት አገኘ? ነጥብ ስጠው። ስምንተኛ ኢየሱስ በጣም ታጋሽ ነበረ፣ ትዕግስተኛ ነበረ። በየመንገዱ ቁጣው አይገነፍልም። አሁንስ ሰይጣን የመጣ አይልም። አሁንስ እንደዚሁ ያለው አይልም። ማታ ደህና ሆኖ ከሰዓት ደግሞ ትዕግስተኛ አይሆንም። ራሱን ይገዛ ነበረ። በጸጋ ራሱን ይገዛ ነበረ። በእግዚአብሔር መንፈስ ራሱን ይገዛ ነበር። ወገኖች ሆይ ኢየሱስ በምድር ላይ ሲመላለስ እንደኛ ሰው ሆኖ ነው የተመላለሰው። አምላክ ሆኖ አይደለም የተመላለሰው። በሰውነቱ ነው የተመላለሰው። መከራን የተቀበለው በሰውነቱ ነው። እሱ እኮ አምላክ ስለሆነ ነው ልንል አይገባም። የዕብራውያን 1ን በምንመለከትበት ጊዜ እኛ ከሰው ስጋና ደምን እንደተካፈልን ክርስቶስም እንደኛ ስጋና ደምን ተካፈለ ይላል። የሞተው በአምላክነቱ አይደለም፣ በሰውነቱ ነው። ዋጋ የከፈለው መከራ የከፈለው በሰውነቱ ነው። ወገኖች ሆይ ኢየሱስ ክርስቶስ 10 ከ10 አገኘ። ትዕግስተኛ ነበረ። መስቀል ላይ ይችል ነበረ፣ መውረድ ይችል ነበረ። በዚህ ሲሰድበው ይሄኛው አንተ እግዚአብሔር ልጅ ከሆንክ ራስህን አድን እኛንም አድነን ሲለው በጥፊ እየመቱ ምራቅ እየተፉበት ማነው የመታ እስቲ ራስህን ግለጥ ትንቢት ተናገር እያሉት ጲላጦስ ነገስታት ፊት በቀረቡ ጊዜ አምላክ ነኝ ትላለህ፣ ጌታ ነኝ ትላለህ፣ ራስህን አትገልጥም ባሉት ጊዜ ኢየሱስ ይቻል ነበረ። ታውቃላችሁ ዮሐንስ አንድ ጊዜ ወደ ሰማርያ ወረዱና ለማደር ባሰቡ ጊዜ መሸና ይላል። የሰማርያ ሰዎች ደግሞ ታውቃላችሁ አይሁዳውያንን በጣም ይጠሏቸው ነበረ። በጣም ስለሚጠሏቸው እዚህ ከተማ አታድሩም ውጡም ብሎ አሳደዷቸው ይላል። ዮሐንስ በጣም ተናደደ። ተናደደና ጌታ ሆይ ታስታውሳለህ፣ በዚህ ቦታ ላይ ኤልያስ ምን ብሎ ነበረ? እሳት ከሰማይ አውርዶ የነገስታትን ቤተሰብ የበላበት ነበረ። 50ና ጀነራሉን የበላበት ነበርና ትዝ አለኝ። አንተ ዝም ብለህ አሁን አንድ እዘዝ፣ በቃ እሳት ወርዶ ይብላቸዋል። ኢየሱስ ይችል ነበረ። ምን አይነት መንፈስ ነው የሆነላችሁ አለው ለዮሐንስ ሲነግረው። እሱ ብቻ አይደለም፣ እኔ እኮ የጠፋውን ለማዳን ነው እንጂ ለማጥፋት አልመጣሁም አለ ጌታ ኢየሱስ ክርስቶስ ሲናገር። ወገኖቼ ሆይ ኢየሱስ ክርስቶስ ታጋሽ ነበረ። እየተነካ፣ እየተወጋ፣ እየተደበደበ። በሰላም ጊዜማ ትዕግስት ምን ችግር አለው? በደስታ ጊዜማ ሰላም ምን ችግር አለው? ስንነካ ነው እንጂ፣ ስንወጋ ነው እንጂ፣ አንድ ነገራችን ሲወሰድ ነው እንጂ ትዕግስታችን የሚታየው። ሰይጣኔን አታምጣው ይላሉ አንዳንዱ ሲነኩ። ወገኖቼ ወይ በጌታ በኢየሱስ ስም ዛሬ እግዚአብሔር ጸጋ ይለቀቅልናል። የእግዚአብሔር ጸጋ ይለቀቅልናል። ኢየሱስ ታጋሽ ነበረ። 10 ከ10 አገኘ። አንተስ ከ10 ስንት አገኘ? 5 ነው? 7 ነው? 1 ነው? 4 ነው? 10 ነው? ነጥብ ስጠው። ዘጠነኛ፣ ኢየሱስ ስለ ፍቅር ሲል ለሌላው ይኖር ነበረ። ለፍቅር ሲል ወገኖች ሆይ፣ ለፍቅር ሲል ለሌላው ይኖር ነበረ። ወገኖች ሆይ ነገር ቀላል የሚሆነው ፍቅር ሲኖር ብቻ ነው። ፍቅር በሌለበት ሁሉ ነገር ከባድ ነው። ፍቅር ካለ ግን ወገኖች ሆይ መታዘዝ አለ። ፍቅር ካለ ሰላም አለ። ፍቅር ካለ ይቅርታ አለ። ፍቅር ካለ እርስ በርስ መታዘዝ አለ። ፍቅር ካለ ስጦታ አለ። ወገኖች ሆይ ኢየሱስ ክርስቶስ ስለ ፍቅር ሲል ለሌላው ይኖር ነበረ። ወገኖች ሆይ አንተስ ስለ ፍቅር ስትል ለሌላው ትኖራለህ ወይ? ኢየሱስ ስለ ፍቅር ሲል ለሌላው ስለኖረ 10 ከ10 ነው ያገኘው። አንተስ ከ10ሩ ስንት አገኘ? ነጥብ ስጠው። 10ኛ፣ የኢየሱስ ክርስቶስ ሕይወት የአገልግሎት ሕይወት ነበረ። ስለተመቸው ነው ያገለግለው? በፍጹም። ኢየሱስ ከመወለዱ ጀምሮ 33 ዓመት ከ6 ወር ነው በምድር ላይ የኖረው። ኢየሱስ ከመወለዱ ጀምሮ እስኪሞት ድረስ በስጋ ሳይመቸው የሞተ ሰው ቢኖር ኢየሱስ ነው። ኢሳይያስ እንኳን በትንቢቱ ሲናገር ምን ይላል? እንወደው ዘንድ ደምግባት የለውም ይላል። ከሰው የተጠላ የተናቀ የሕማም ሰው ይለዋል። የተጎሳቆለ እንዳንቺና እንደኔ ያማረበት አይደለም። እጁ እግሩ ያማረበት አይደለም። ፊቱ ያማረበት አይደለም። ሲያዩት የሚወደድ አልነበረም። ኢየሱስ የባሪያም መልክ ይዞ ነው የመጣው። በዛ ላይ በየጊዜው እየተደበደበ እየተቀጠቀጠ ስጋው ከአጥንቱ እስኪለይ ድረስ ወገኖቼ ሆይ ሕይወቱ ሁሉ በሙሉ በብዙ መከራ ያሳለፈ ነበረ። በዚህ ሁሉ እያለፈ ነገር ግን ያገለግል ነበር። የመጣበትን ዓላማ አልሳተም ነበር። ወገኖቼ ሆይ ዛሬ ሲመቸን ነው የምናገለግለው። ፓስተሩ ፈገግ ካለ፣ የ choir ሰው ፈገግ ካለ፣ የሆነ ሰው ፈገግ ካለ church እንሄዳለን። ፊታቸውን ጠቆር ካደረጉ አልመጣም እንላለን። ለእኛ ነው የምናገለግል የሚመስለው፣ ለእግዚአብሔር ነው የምናገለግል የሚመስለው እየተለመንን። ወገኖቼ ሆይ የአገልግሎት ሕይወት ከሰማይ የተሰጠን ነው። ያንን የአገልግሎት ሕይወት ባንፈጽም ያስጠይቀናል። እግዚአብሔር ቃል ሲናገር ማቴዎስ 25 ላይ ምን ይላልኝ? 5 መክሊትና 2 መክሊት 1 መክሊት ሰጣቸው ይላል። ነግዳችሁ አትርፋችሁ መልሱ ብሎ ሰጣቸው ይላል ባለሀብቱ። 5 የተሰጠው 5 ጨመረበት፣ በ10 ከተማ ላይ ሾመው ይላል። 2 የተሰጠው 4 አደረገ፣ በ4 ከተማ ላይ ሾመው ይላል። 1 የተሰጠው ግን ወስዶ ቀበረው ይላል የእግዚአብሔር ቃል። መጣና ነጋዴው ባለ ሀብቱ ምን ይላል? አስራችሁ ወደ ጨለማ ጣሉልኝ ይላል። እየተናገረ ያለው ወገኖች ስለኛ ሕይወት ነው። እግዚአብሔር በሕይወታችን በዚህ ምድር ላይ እንድንፈጽመው የሰጠን አገልግሎት አለ፣ የሰጠን ጸጋ ስጦታ አለ። ወገኖች ያንን ባንፈጽም ተጠያቂ ያደርገናል። ስለተመቸን አይደለም፣ ባይመቸንም ልናደርገው ይገባል። ወገኖች ሆይ ኢየሱስ ክርስቶስ ንጹሕ ሆኖ እንከን አልባ ሆኖ ያንን ሁሉ መከራ ካሳለፈ አንተማ እንዴት? ዳንኤል ያለምንም እንከን በመከራ ውስጥ ካሳለፈ፣ ሐዋርያ ጳውሎስ መከራን ሁሉ ካሳለፈ፣ ወገኖቼ ሆይ አንተማ በብዙ መከራ ታልፋለህ። ሲመች ማገልገል የለብም። ሰው ሲስቅልህ፣ ፈገግ ሲልልህ፣ ሲሆንልህ፣ ሲቃናልህ አይደለም። ሳይቃናልህ አንተ ትፈለጋለህ። ወንድሜ ሆይ እግዚአብሔር የሰጠህ ሥራ አለ። ኤፌሶን ምዕራፍ 2 ላይ ላንብብላችሁ። ኤፌሶን ምዕራፍ 2 ኤፌሶን ምዕራፍ 2 ቁጥር 10 እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ተፈጠርን ይላል። እዚህ ቦታ ላይ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለመስራት በክርስቶስ ኢየሱስ ምን አለን? ተፈጠርን። አንተ የተፈጠርከው የተዘጋጀ ስራ ስላለ ነው። ልትበላ አይደለም፣ ልታገባ አይደለም፣ ልትወልድ አይደለም፣ ልትነግድ አይደለም፣ ልትባዛ አይደለም። ወገኖች ሆይ የመሳፍንት መጽሐፍን በምታነቡበት ጊዜ አንዳንድ ነገስታቶች 70 ልጆች ነበራቸው። ልጆቻቸውንም አህያና ግመል እየገዙ ያስተምሯቸው ነበር ይላል። ከዚያ ውጭ ምንም የሰሩት ስራ አልነበረም ይላል። ወገኖች ሆይ እግዚአብሔር ለስራ ነው ያመጣን። ለነፍሳችን ደህንነት ብቻ አይደለም የተጠራ ነው። ወገኖች ሆይ በዚህ ምድር ላይ የእግዚአብሔርን መንግስት እንድናሰፋ ተጠርተናል። ይህንን አገልግሎት ባንፈጽም ያስጠይቀናል። ለዚህ ነው እግዚአብሔር ቃል ሲናገር እስራኤላውያንን ከግብፅ ሲያወጣቸው እግዚአብሔር በሙሴ በኩል ለፈርዖን እንደዚህ አለው፣ ያገለግለኝ ዘንድ ሕዝቤን ልቀቅ አለ። ያመልከኝ ዘንድ ሕዝቤን ልቀቅ አለ። እግዚአብሔር በክርስቶስ ኢየሱስ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁ እንድታገለግሉት ነው። ቸል ብትሉ ትጠየቁበታላችሁ። የእግዚአብሔርን ሥራ በቸልታ የሚያደርግ እርጉም ይሁን ይላል የእግዚአብሔር ቃል። ኤርምያስ 48 ላይ እንደዛ ይላል። የእግዚአብሔርን ሥራ በቸልታ የሚሰራ እርጉም ይሁን ይላል። ሁሉ የተሰጠው ስጦታ የተለየ ነው። አንዱ ፓስተር ነው፣ አንዱ ዘማሪ ነው፣ አንዱ ናታኒም ነው፣ የቤተ ክርስቲያን ወንበር የሚያጸዳ ነው። ሁሉ የተለያየ ስጦታ አለ። የተሰጠህን አገልግሎት መፈጸም አለብህ። ሐዋርያ ጳውሎስ ለሚያገለግለው ለባልንጀራው ምን የሚል መልእክት ላከለት? ለአግሪጳ ከጌታ የተቀበልከውን አገልግሎት እንድትፈጽም በርታ በሉልኝ አለ። ለአግሪጳ ከእግዚአብሔር ዘንድ የተቀበልከውን አገልግሎት እንድትፈጽመው በርታ፣ ጠንክር በሉልኝ አለ። የተቀበልነው ነገር አለ ወገኖቼ ወይ እግዚአብሔር አምላክ የተመሰገነ ይሁን። ኢየሱስ ክርስቶስ እነዚህ 10ሩን ሁሉ 10 ከ10 10 ከ10 አገኘ። 10 ጊዜ 10 100 ይሆናል። ኢየሱስ 100 አገኘ። እናንተ ከመቶው ስንት አገኛችሁ? ራሳችሁ ነው ውጤት የምትሰጡት፣ ራሳችሁ ነው የምታርሙት። ያገኛችሁትን ውጤት ደምሩና በየቀኑ ጽፋችሁ በየቀኑ ራሳችሁን እያስተካከላችሁ ራሳችሁን እያረማችሁ ሂዱ። ወገኖች ሆይ በመንፈሴ እንጂ በኃይልና በብርታት አይደለም ይላል። በእግዚአብሔር መንፈስ ይቻላል። በእግዚአብሔር ኃይል ይቻላል። በእግዚአብሔር አቅም ይቻላል። በእግዚአብሔር ክብር ይቻላል። በእግዚአብሔር ሁለንተና ይቻላል። በእኛ ማንነት ግን አይቻልም። ዛሬ በጌታ በኢየሱስ ስም በዕብራውያን ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል ሲነገር እንግዲህ በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ እንደሚል በጌታ በኢየሱስ ስም እኔ ጸልያለሁ። ጌታ ሆይ ዛሬ ለእኔም ቢሆን ለእህቶቼ የሚረዳ ጸጋ ይለቀቅ በጌታ በኢየሱስ ስም። የሚረዳ አንተን የምንመስልበት አንተን የምንከተልበት ጌታ ሆይ እንደዚህ ብለሃል፣ ፍለጋውን ትከተሉ ዘንድ ምሳሌውን ትቶላችሁ ሄደ ተብሎ ተጽፏል። ጌታ ሆይ ያንተን ፍለጋ እንድንከተል በጌታ በኢየሱስ ስም ጸልያለሁ። ጌታ ሆይ በኢየሱስ ክርስቶስ ስም ጸጋህ ይርዳን፣ ጸጋህ ያግዘን። ጌታ ሆይ በጌታ በኢየሱስ ስም አንተን መምሰል ይቻላል። ጌታ ሆይ አባቶቻችን አይተናል፣ አንተ ሞዴላችንን አይተናል። ጌታ ሆይ በጌታ በኢየሱስ ስም እንድትረዳን እጸልያለሁ። የእምነታችንን ሐዋርያና ሊቀ ካህን ኢየሱስን ተመልክታችሁ በፊታችሁ ያለውን ሩጫ በትዕግስት ሩጡ ተብሎ ተጽፏል። ጌታ ሆይ ሐዋርያትን እያየን አይደለም። ጌታ ሆይ ነቢያትን እያየን አይደለም። ዘማሪዎችን እያየን አይደለም። አገልጋዮችን እያየን አይደለም። ፓስተሮችን እያየን አይደለም። ጌታ ሆይ ሌሎችንም እያየን አይደለም። አንተን እያየን እንድንሄድ ታዘናል። ጌታ ሆይ እለምንሃለሁ። ጌታ እግዚአብሔር ሆይ አንተን እያየን መሄድ እንድንችል አቅም ስጠን። ጌታ ሆይ ጸጋ ይለቀቅልን። ጌታ ሆይ ዛሬ በተነገረው ቃል ጌታ ሆይ የታመሙ ይፈወሱ፣ የወደቁ ይነሱ፣ የተሰበሩ ይጠገኑ። እግዚአብሔር አምላክ ሆይ ስምህ የተባረከ ይሁን። ክብር ሁሉ ለአንተ ይሁን ጌታ እግዚአብሔር ሆይ። በቤታቸው ጣራ ትይዩ ጌታ ሆይ ተጨንቀው ላሉ ሁሉ እግዚአብሔር ሆይ ጸልያለሁ። ለተጨነቁ ሁሉ፣ ግራ ለገባቸው ሁሉ አትደርስም ጌታ ሆይ እባክህ እንባችንን አብስ ለሚሉ ሁሉ ጌታ እግዚአብሔር ሆይ ዛሬ እንባቸው ይታበስ ጌታ ሆይ ዛሬ ድረስላቸው ጌታ ሆይ። ሎጥ በተጨነቀ ጊዜ ጌታ ሆይ ግብረ ሰዶማውያን ባስጨነቁት ጊዜ ጌታ ሆይ በታገለ ጊዜ ጌታ ሆይ እጅህን ዘርግተህ ወደ ውስጥ እንዳስገባኸው ጌታ ሆይ ዛሬ እጅህን ዘርጋላቸው ጌታ ሆይ እጅህን ዘርጋላቸው። በታመሙበት ነገር፣ በወደቁበት ነገር፣ ተስፋ በቆረጡበት ነገር፣ በልጅ በጤናቸው፣ በትዳራቸው፣ በሕይወታቸው፣ በ life ኣቸው፣ በአገልግሎታቸው ጌታ እግዚአብሔር ሆይ ጸልያለሁ። እጅህን ዘርጋላቸው ጌታ ሆይ። እጅህን ዘርጋ ጌታ ሆይ፣ እጅህን ዘርጋ ጌታ ሆይ፣ እጅህን ዘርጋልን ጌታ ሆይ። ፊትህን ስትሰውር ፍጥረት ይደነግጣል። ፊትህን ስትከፍት ደግሞ ፍጥረት ከመልካም ነገር ይጠግባል ይላል ቃልህ ጌታ ሆይ። እጸልያለሁ አባት ሆይ፣ ፊትህ ይከፈትልን ጌታ ሆይ፣ ፊትህን ክፈትልን ጌታ ሆይ። እግዚአብሔር ፊቱን ያብራላችሁ ብሎ ሙሴ እንደባረካቸው ጌታ ሆይ፣ በየቤታቸው ላሉ ሁሉ ጌታ ሆይ ፊትህን አብራላቸው ጌታ ሆይ፣ ላቸው ጌታ ሆይ፣ እንደገና አንሳቸው ጌታ ሆይ፣ እንደገና እርዳቸው ጌታ ሆይ፣ እንደገና አንሳቸው ጌታ ሆይ፣ እንደገና ምሕረት አድርግላቸው ጌታ ሆይ። እስራኤላውያንን ከ70 ዓመት በኋላ እንደገና እድል እንደሰጣቸው ጌታ ሆይ፣ መሰንቋቸው እንደሰቀሉ፣ መዝሙራቸው እንደሰቀሉ፣ በባዕድ ምድር ጌታ ሆይ ማምለክ እንዳቃታቸው ጌታ ሆይ ዛሬ በገናቸውን እንዲያወርዱ ጸጋ ይለቀቅላቸው፣ ኃይል ይለቀቅላቸው። አባቴ ሆይ፣ አባቴ ሆይ፣ አባቴ ሆይ፣ በጌታ በኢየሱስ ስም ኃይል ይሁን፣ የኃይል መንፈስ ጌታ ሆይ። ሕዝቅያስ ብዙ የሚወለዱ ልጆች አሉ፣ ነገር ግን ኃይል የለም እንዳለ ጌታ ሆይ ኃይል የሌለው እኛ ጋ ነው። ኃይል የሌለው እዚህ ነው። ኃይል የሌለው እዚህ ከተማ ነው ጌታ ሆይ። ኃይል የሌለው እዚህ ነው ጌታ ሆይ። ኃይል ግን አንተ ዘንድ አለ ጌታ ሆይ። በኢየሱስ ስም ያንተን ኃይል ልቀቅልን ጌታ ሆይ። እንደገና እንድንታደስ፣ እንደገና ኃይል እንዲሆንልን፣ እንደገና እንድናገለግል፣ እንደገና እንድንሄድ ጌታ ሆይ አንተ ትችላለህ ጌታ ሆይ። ጭንቅላት እዛ ነው፣ እግር እዛ ነው፣ ጉበት እዛ ነው፣ ዓይን እዛ ነው፣ ሆድ እዛ ነው ጌታ ሆይ። ሕዝቅኤል 37 ላይ ትንቢት ተናገርባቸው ስትለው ጌታ ሆይ ትንቢት በተናገረ ጊዜ አካል ጌታ ሆይ ሳይሳሳት ጌታ እግዚአብሔር ሆይ በቦታ በቦታው ግጥምጥም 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 እንዳለ ጌታ ሆይ እንደገና ደግሞ ለስትንፋሳቸው ተንብይ ስትለው ጌታ ሆይ ለነፋስ በተናገረ ጊዜ ጌታ ሆይ ሕይወት ገብቶባቸው ታላቅ ሰራዊት እንደሆኑ ጌታ ሆይ በቤታቸው ሆነው ለሞቱ ጌታ ሆይ ሞት ሞት ለሚሸታቸው ጌታ ሆይ ዛሬ ትንሣኤ መንፈስ ይግባባቸው። የትንሣኤ መንፈስ ይግባባቸው። የትንሣኤ መንፈስ ይግባባቸው። የትንሣኤ መንፈስ ይግባባቸው። እግዚአብሔር ሆይ ለአብርሃምና ለሳራ ጌታ እግዚአብሔር ሆይ የሁለታችንም ስጋ ሙት ነው እንዳለች ጌታ ሆይ ነገር ግን በሞተው ስጋቸው ጌታ ሆይ ትንሣኤ እንደገባባቸው መውለድ ላቃታቸው መካን ለሆኑ ጌታ ሆይ ተስፋ ለቆረጡ ጌታ ሆይ ሐኪም አትወልዱም ላላቸው ጌታ ሆይ ማርገዝ አትችሉም ላላቸው ጌታ ሆይ ዘርሽ አይሰራም ዘር አይሰራም ላላቸው ጌታ ሆይ አንተ ጋር እንደዛ የሚባል የለምና ጌታ ሆይ ዛሬ ጌታ ሆይ በቤታቸው ሰላም ይሁን። ኦ እግዚአብሔር አምላኬ ሆይ ጸልያለሁ። ሃሌሉያ። ዛሬ በቤታቸው መፈታት ይሁን። ዛሬ በቤታቸው ሰላም ይሁን። ዛሬ በቤታቸው በረከት ይሁን። ዛሬ ኃይል ይሁን። ጌታ ሆይ የታመሙ ይፈወሱ፣ የወደቁ ይነሱ፣ የተሰበሩ ይጠገኑ። ጌታ እግዚአብሔር ሆይ ግራ የገባቸው ዛሬ ኃይል ይሁንላቸው። የኃይል መንፈስ፣ የኃይል መንፈስ፣ የኃይልና እግዚአብሔርን የመፍራት መንፈስ ያርፍብሃል ይላል ቃልህ ጌታ ሆይ። በጌታ በኢየሱስ ስም የኃይልና እግዚአብሔርን የመፍራት መንፈስ ያርፍብሃል እንደሚል የኃይል መንፈስ ይረፍባቸው፣ የክብር መንፈስ ይረፍባቸው። ሃሌሉያ። እግዚአብሔር ከጽዮን ይባርክህ እንደሚል የእግዚአብሔር ቃል በኢየሱስ ስም ባረኳቸው። በኢየሱስ ስም የተባረኩ የሆኑ ሕይወታቸው የተባረከ የሆነ መውጣት መግባታቸው የተባረከ የሆነ በጌታ በኢየሱስ ስም ልጆቻቸው ይባረኩ፣ ሕይወታቸው ይባረክ፣ መውጣት መግባታቸው የተባረከ ይሆን። ሃሌሉያ። እግዚአብሔር ሆይ ከሁሉ የማንሰውን ልጅን ስለረዳኸኝ አመሰግንሃለሁ። ክብር ሁሉ ለአንተ ብቻ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ ይባርካችሁ ቅዱሳን። አልፎ አልፎ ሳምንት አንድ ጊዜ እየገባሁ እንደዚህ አይነት መልእክት አቀርባለሁ። ስለ መጨረሻው ዘመን ደግሞ እያስተማርኩ ነው። ተከታታይ ወደ 5 ነው 6 ክፍል በዓለም ስለሚታዩ ምልክቶች፣ በቤተ ክርስቲያን ስለሚታዩ ምልክቶች፣ በእስራኤል ስለሚታዩ ምልክቶች መግቢያና የተለያዩ ክፍሎችን ተናግሬያለሁ። እቀጥላለሁ። ብዙ ቀጣይ ትምህርት አለ። እየገባችሁ ተካፈሉ። ዮሴፍ ዳውድ ብትሉም ዩቲዩብ ላይ ታገኙታላችሁ። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ይባርካችሁ። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። ሻሎም ይሁንላችሁ። ሻሎም ማለት ለጤናህ፣ ለኑሮህ፣ ለህይወትህ፣ ለትዳርህ፣ ለአገልግሎትህ ሁሉ፣ ለነገርህ ሁሉ ሰላም ይሁን ማለት ነው። በኢየሱስ ስም ሻሎም ይሁንላችሁ። ተባረኩ። ሃሌሉያ።
ጌታ ይመስገን።